ኤርትራ የነጻነት በዓሏን ስታከብር እምብዛም በመገናኛ ብዙሃን የማይቀርቡት የፕሬዝዳንት ኢሳያስ አፈወርቂ ንግግር በብዙዎች ዘንድ ይጠበቃል። ለዚህም ምክንያት በንግግራቸው መንግስታቸው የአካባቢውና ዓለም አቀፋዊ አቋም እንዲሁም ወቅታዊ ጉዳዮችን በሚመለከት መልእክት ስለሚያስተላልፉ ነው። በዘንድሮ 33ኛው የኤርትራ ነጻነት በዓል ዕለትም ፕሬዝዳንት ኢሳያስ እንደወትራቸው ምዕራባውያንን አንስተው አብጠልጥለዋል። ፍልስጤማውያንን ጉዳይ አንስተው የሀገራቸውን አቋም አንጸባርቀዋል። በአፍሪካ ለረጅም ዘመናት በስልጣን ላይ በመቆየት ከሚጠቀሱ መሪዎች መካከል አንዱ የሆኑት ፕሬዝዳንት ኢሳያስ ኤርትራን ለነጻነት ያበቃው አማጺ ቡድን ለ3 አስርተ ዓመታት ያህል ከመምራትን ጀምሮ ከነጻነቷ በኋላ ደግሞ ላለፉት 33 ዓመታት በፕሬዝዳንት ስልጣን ላይ ይገኛሉ። ፕሬዝዳንት ኢሳያስ ባለፉት አስርተ ዓመታት ኤርትራን ካለ ህገ መንግስት እና በህዝብ የተመረጠ ምክር ቤት በፈላጭ ቆራጭነት ከመምራታቸው ባሻገር በህዝባቸው ላይ ጥብቅ ቁጥጥር በማድረግ እና በመብት ጥሰቶች ይወቀሳሉ። ስትራቴጂክ በሆነው ቀይ ባህር ላይ የምትገኘው ኤርትራ የሚመሩት ኢሳያስ ከምዕራባውያን ጋር ሆድና ጀርባ ሲሆኑ ባገኙት አጋጣሚ ሁሉ ሲተቿቸው ይደመጣሉ። በአሁኑም ወቅት ኤርትራ ከምስራቃውያን ማለትም ሩሲያና ቻይና ጋር ያላት ግንኙነት እየተጠናከረ ይገኛል። የፕሬዝዳንት ኢሳያስ የጠቀሱት ሌላ የጦርነት አዙሪት ማንን ያሰጋል? የኢሳያስ የሌላ ዙር ጦርነት ስጋት ከየት የመጣ ይሆን? የዛሬ የዝግጅታችን ትኩረት አድርገነዋል። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆነ subscribe በማድረግ ቤተሰብ ይሁኑ። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ ከ20 ዓመታት በላይ የተበላሸ የሁለቱ ሀገራት ግንኙነትን ለማሻሻል ችለው ነበር። በሰሜን ኢትዮጵያው ከትግራይ ውስጥ በተካሄደው ጦርነት ውስጥም ኢትዮጵያ ሰራዊት የሰራዊት ደግፎ ጦራቸውን ማሰማራታቸውም ይታወሳል። ደም አፋሳሹ ጦርነት በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ላይ በተደረሰው ስምምነት መቋጨትን ተከትሎ በኢትዮጵያና በኤርትራ መካከል ያለው ግንኙነት ስላለበት ሁኔታ በእርግጠኝነት ለመናገር የሚያዳግት ሁኔታ ላይ ይገኛል። በተለይም ደግሞ የኢትዮጵያ ጠቅላይ ሚኒስትር አገራቸው በቀጠናው ካላት ከፍተኛ ሕዝብ አንጻር በቀይ ባህር ፖለቲካ ውስጥ ሚና ሊኖራት እንደሚገባ በማውሳት የባህር በር ማግኘት ሀሳባቸው ይፋ ካደረጉ በኋላ በርካቶች የሁለቱ ሀገራት ግንኙነት እንደ ቀድሞ አይደለም ይላሉ። በኤርትራ በኩል በኢትዮጵያ ፍላጎት እንዲሁም በአጠቃላይ በቀጠናው ስላለ ሁኔታ አልፎ አልፎ ከሚሰሙት ንግግሮች ባሻገር በይፋ የሚባል ነገሮች አለመኖራቸው ፕሬዝዳንት ንግግር ተጠባቂ ያደርጋል። ለዚህ ደግሞ የአገሪቱ የነጻነት በዓል ዋነኛ መድረክ ነው። ፕሬዝዳንት ኢሳያስ ባሳለፍነው ሳምንት ማብቂያ ላይ በተከበረው የነጻነት በዓል ላይ አካባቢ እና ዓለም አቀፍ ጉዳዮችን አንስተዋል። ከዚህም ውስጥ በአካባቢ ጦርነትን ለመቀስቀስ የሚፈልጉ ኃይሎች እንዳሉ መጥቀሳቸው በብዙዎች ዘንድ መነጋገሪያ ይሆናል። ኤርትራ በዙሪያ ባሉ ሀገራት ውስጥ ግጭት እየተካሄደ መሆናቸውና ተጨማሪ ጦርነት ስጋት ስለመኖሩ መናገራቸው የትና እንዴት የሚል ጥያቄን ያስነሳል። ሱዳን በእርስ በርስ ጦርነት አንድ ዓመትን አሳልፋለች። ሰሜናዊ ኢትዮጵያ ከጦርነት ቢወጣም በቅጡ አላገገም። የቀይ ባህር ማዶ ያለችው የመን በአመታት ጦርነት ውስጥ ናት። ታዲያ ኢሳያስ የሌላ ዙር ጦርነት ስጋት ከየት የመጣ ነው? ኢሳያስ የበላይና ሁሉን ልቆጣጠር ካምፕ ያሉትን ኃይል በሀገራቸው ላይ ሲያካሂዱት የነበረው ጠላትነት አለማሳካቱ ከፍተኛ ብስጭት ፈጥሯል ይላሉ። በዚህም ምክንያት በአሁኑ ወቅት ሌላ ጦርነት አዙሪት በመቀስቀስ ላይ ይገኛሉ። ይህም አደባባይ ሚስጥር ሆኗል በማለት ዝርዝር በጊዜ ሂደት ይፋ እንደሚሆን ተናግረዋል። ፕሬዝዳንቱ የጠላትነትን ተግባር ሲያከናውኑ ነበር ያላቸውን እና ግጭትን በመጠንሰስ ላይ ናቸው ያላቸውን የበላይነትንና ሁሉን ልቆጣጠር ካምፔን አባላት ማንነትን ከመግለጽ ተቆጥበዋል። ፕሬዝዳንት ኢሳያስ የበላይነት ሁሉን መቆጣጠር ኃይሎች ሲሉ በአጠቃላይ ምዕራባውያን ዓለም በተለይም ደግሞ አሜሪካን ለመጥቀስ ነው የሚሉት የዩናይትድ ኪንግደም የሚገኙት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰይድ ወይም ባሃምሺ ናቸው። በኢሳያስ የምትመራው ኤርትራ ከዩናይትድ ስቴትስ ጋር ያላት ግንኙነት ከተበላሸ አስርተ ዓመታት የተቆጠሩ ሲሆን እሳቸውም ባገኙት አጋጣሚ በአካባቢው በምትከተለው ፖሊሲ ምክንያት ሲከሷትና ስትተች ቆይቷል። አሜሪካን በሰብአዊ መብት ይዞታዋ እና በቀጠናው ፖለቲካ ውስጥ አላት የምትባል አሉታዊ ሚና ምክንያት ኤርትራን ትወቅሳታለች። ይህ የአቶ ኢሳያስ ክስ እውነታ ቢኖረውም እሳቸውና አስተዳደራቸው በኤርትራ ማድረግ ያልቻሉትን የሚጠበቅባቸውን ስራ ባለማከናወናቸው ከህዝብ ሊነሳ የሚችለውን ጥያቄና ቅሬታ ለመሸፋፈን ሌሎች ተጠያቂ ማድረግ በፕሬዝዳንት ኢሳያስ በኩል የተለመደ ነገር ነው ይላሉ አብዱራህማን። ኢሳያስ በንግግራቸው የተለያዩ ወገኖችን በመክሰስ ይህንንም ሰበብ አድርገው የኤርትራ ህዝብና ያላቸውን የህግ የበላይነትና ዲሞክራሲ አስተዳደር ፍላጎት እስከ መጨረሻኛ በቁጥጥራቸው ስር ማድረጋቸው የተለመደ ሆኗል። አክለውም ዓለም በአንድ ወይም በሌላ ኃይል የበላይነት ተጽዕኖ ስር መሆኑን የነበረና አሁንም ያለ መሆኑን እውነትም ቢሆን ግን በዚህ ሁኔታ ውስጥ በዘላቂነት ራሱን ችላ የምትጓዝ አገር በመገንባት በኩል ይህ ነው የሚባል ስራ አላከናውኑ በማለት ይተቻሉ። ከጊዜ ወደ ጊዜ በጦርነት አዙሪት ውስጥ በቆየው የአፍሪካ ቀንድ ፕሬዝዳንት ኢሳያስ የበላይነትና ሁሉን የመቆጣጠር ኃይል ያሏቸው ወገኖች ሌላ ዙር ጦርነት ለመቀስቀስ ፍላጎት እንዳላቸው መናገራቸው የቀጠናው አሳሳቢ ጉዳይ ነው። በአፍሪካ ቀንድ የፖለቲካ ተንታኝ አብዱራህማን ሰይድ በአካባቢው ግጭት የማጋጠሙ ነገር የተዘጋ ባይሆንም ፕሬዝዳንቱ ንግግር ዶክመንታቸውን ለመሸፈን እና ሕዝብን በስጋት ለመያዝ የሚጠቀሙበት የተለመደ ነገር ነው ይላሉ። ባለፉት 33 ዓመታት ፕሬዝዳንት ራሳቸው ከአንድ ወታደራዊ ቡድን መሪነት አገርን በዲሞክራሲያዊ መንገድ ወደሚመራ ፖለቲካዊ ለማሸጋገር አለመቻላቸውን ለመሸፈን በየጊዜው እንዲህ ያሉ ህዝብን ቀስቃሽ ንግግር ማድረግን ይመርጣሉ። ኤርትራ በአፍሪካ ውስጥ የምትዋሰናቸው ሱዳን፣ ኢትዮጵያና ጅቡቲ ናቸው። የአካባቢው ሀገራት በጦርነት ውስጥ ናቸው፣ ካልሆነም ከዚህ ቀደም በተካሄዱ ጦርነቶች ተጎድተዋል። ስለዚህም በቀጠናው ሌላ ጦርነት ከፈነዳ የሚያደርሰው ጉዳት ቀላል አይሆንም። አብዱራህማን እንደሚሉት በአካባቢው አገራት ውስጥ ለጦርነት መቀስቀስ አመቺ ሁኔታዎች አሉ። ስለዚህም በአፍሪካ ቀንድ ሌላ ጦርነት አዙሪት የሚቀሰቀስ እድል ዝግ ነው ለማለት እንደማይቻል ያምናሉ። ሁለቱ ሀገራትን ጨምሮ የአካባቢው መሪዎች ያሉባቸው አስተዳደራዊ ውድቀቶችን እና የሰብአዊ መብት ጥሰቶችን ለመሸፋፈን ጦርነት ሊቀሰቅሱ ይችላሉ በማለት ኢሳያስ ስጋት እውን የሚሆንበት አጋጣሚ እንዳለም ያመለክታሉ። ለዚህ ደግሞ በዋናነት የሚጠረጥሯቸው ኢትዮጵያንና ኤርትራን ሲሆን የአገራቱ በተለያዩ አጋጣሚዎች የሚያወጣቸው መግለጫዎችና ግንኙነታቸው መቀዛቀዙ ለዚህ እንደ ማሳያ ሊወሰድ እንደሚችል ጠቅሰዋል። ኤርትራ ካሉባቸው ስጋቶች አንደኛው ውስጣዊ ሲሆን ይህም ዘላቂ መንግስታዊ ስርዓት በአግባቡ አለመዘርጋቱ መሆኑን የሚጠቅሱት አብዱራህማን ሁለተኛው ደግሞ በኢትዮጵያ ጠቅላይ ሚኒስትር በኩል እየተራመደ ያለው የባህር በር የማግኘት ጠንካራ ፍላጎት ነው ይላሉ። በአፍሪካ ቀንድ አካባቢ አገራት በእርስ በርስ ጦርነት አንዳቸው ከሌላኛቸው ጋር በተለያዩ ጊዜያቶች ባደረጓቸው ጦርነቶች በርካታ ደም ፈሷል። በሱዳን በእርስ በርስ ጦርነት ውስጥ ስትሆን በኢትዮጵያ ውስጥም ግጭቶች አላባሩም። በዚህ ሁኔታ ውስጥ ሌላ ጦርነት እንዴት ሊገባ ይችላል? የአካባቢው መሪዎች በውስጣዊና ውጫዊ ችግሮችን ለመፍታት ሰላማዊ መንገድ እንደ መፍትሄ አይወስዱትም። በዚህም ምክንያት እንደ ፕሬዝዳንት ኢሳያስ ላሉ መሪዎች በህዝባቸው በዘላቂ የጦርነት ጥላ ስር እንዲቆዩ ያደርጋል ይላሉ አብዱራህማን። ሌላኛው የፕሬዝዳንት ኢሳያስ ስጋት ምንጭ በመካከለኛው ምስራቅ የተከሰተው ጦርነትን ተከትሎ ምዕራባውያን ሀገራት በቀይ ባህርና በኤደን ባህረ ሰላጤ ላይ የሚያደርጉት እንቅስቃሴ ነው። ይህንም በቀጥታም ሆነ በተዘዋዋሪ ኤርትራን የሚያሳስባት መሆኑን አመልክተዋል። ግዙፍ የንግድ መርከቦች የሚንቀሳቀሱበት ቀይ ባህር በጋዛ እስራኤል ጦርነት መቀስቀስ ምክንያት መታወክ አጋጥሞታል። ቀይ ባህርና ተጎራባች በሆኑ የአፍሪካ ቀንድ አካባቢ የተለያዩ ሀገራት የባህር ኃይላቸው ተሰማርቷል። እስራኤል በጋዛ ላይ የምታካሂደውን ዘመቻ የሚቃወሙት የየመን ሁቲ ታጣቂዎች በንግድ መርከቦች ላይ ተደጋጋሚ ጥቃቶችን ፈጽመዋል። ይህንንም ለመግታት ምዕራባውያን የባህርና የአየር ኃይላቸውን በአካባቢው ማሰማራት ከጀመሩ ወራቶች ተቆጥሯል። በቀይ ባህር ላይ ለረጅም የባህር ዳርቻ ያላት ኤርትራ የዚህ ስጋት ተጋሪ ናት። ከሩሲያና ከቻይና ጋር እያጠናከር ባለው ግንኙነት ምዕራባውያን በአካባቢው የሚያደርጉት እንቅስቃሴ ሚዛንን ለማስጠበቅ ለሀገሪቱ የባህር ኃይሎች በሯን ልትከፍት ትችላለች። በቅርቡም የሩሲያ የባህር ኃይል መርከብ በምጽዋ መልህቋን ጥላ እንደነበረ ይታወሳል። ፕሬዝዳንቱ በንግግራቸው በአካባቢው የተፈጠረውን ውጥረት በመጠቀም የበላይነትና ሁሉን የመቆጣጠር ኃይሎች ዓለም አቀፉን የባህር መስመር ለመጠበቅ በሚል ሰበብ የሚያካሂዱት ህገወጥ ጣልቃ ገብነትና የባህር እሽቅድድም በሀገራቸው ላይ ሊኖር የሚችለውን ተጽዕኖ በአግባቡ ሊመረምሩ ይገባል ብለዋል። ምንም እንኳን ምዕራባውያን ኃይሎች በቀይ ባህር ላይ ያላቸውን እንቅስቃሴ በቅርቡ የሰፋ ቢሆንም ኤርትራ በስተደቡብ የምትዋሰናት ጅቡቲ የበርካታ ምዕራባውያን የባህር ኃይልና የጦር ሰፈራቸውን ስታስተናግድ ዘመናት ተቆጥሯል። ኤርትራ እና ጅቡቲ በድንበር ይገባኛል ከተወዛገቡ በኋላ ያላቸው ግንኙነት በእጅጉ የተቀዛቀዘና በመጠራጠር የተሞላ ነው። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ አይለይ። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችንን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።